ህወሓት ህገ መንግስትን መሰረት አድርጎ ለሚደረግ የለውጥ ጉዞ ደጋፊ እንጂ እንቅፋት እንደማይሆን የድርጅቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ተናግረዋል። በተለያዩ ወቅታዊ ጉዳዮች ላይ መግለጫ የሰጡት ሊቀመንበሩ ባለፉት ዓመታት በሀገሪቱ ከተመዘገቡ የልማት ስኬቶች በተጨማሪ በርካታ ጉድለቶች ታይተዋል ብለዋል። ይህንንም መሰረት በማድረግ የህወሓት ማዕከላዊ ኮሚቴ ስር ነቀል ለውጥ ያስፈልጋል ብሎ በመወሰን ለሌሎች የኢህአዴግ እህት ድርጅቶች ምሳሌ የሆነ ጥልቅ ግምገማ አካሂዶ የተለያዩ ውሳኔዎችን ማሳለፉንና እርምጃዎች መውሰዱን አስታውሷል። ዶክተር ደብረጽዮን በመግለጫቸው የህወሓት ማዕከላዊ ኮሚቴ በወሰነው መሰረት ድርጅቱ ለውጥ ለማምጣት በሚያስችለው አቋም ላይ እንደሚገኝም ገልጿል።
ህወሓት እንዲ 30 ገለን መዓልቲ ኣቐሚጡ ንባዕሉ።
እኛ ባለፈው ግምገማችን ከ30 ቀን በላይ ወስደን ስንወያይ ቆሻሻችንን አራግፈናል። ለውጡ የሚጀምረው የራስን ቆሻሻ በማስወገድ ነው። ይህ የለውጡ መጀመሪያ ነው። ይህም እንዲፈወስ ለሚፈልግ ነው። ለዚህም ሕክምናውን መውሰድ ይገባል። ከዛም ትስተካከላለህ። እኛም ለውጡ ራስን ከመፈተሽ ይጀምራል ብለን ይህንን አድርገናል። ለውጡ እንደሚያስፈልገን አውቀን ቀድመን ይህንኑ ስናደርግ ቆይተናል።
ዶክተር ደብረጽዮን ምሁራን በስፋት በክልላቸው ጉዳይ ላይ እንዲሳተፉ የሚያስችል እድል ተመቻችቶ የተለያዩ የጥናት ውጤቶች ወደ ተግባር ለመለወጥ በመንቀሳቀስ ላይ ይገኛልም ብለዋል። የድርጅቱ አንድነት በዚህ ሰዓት ጥርጣሬ ውስጥ ወድቋል የሚሉ ሰዎች በርካቶች ናቸውና ህወሓት አሁን ላይ በምን ደረጃ ይገኛል ሲሉ ጋዜጠኞች ላነሱላቸው ጥያቄዎች ሲመልሱ ድርጅቱ ከግምገማው በፊት የተባለው ችግር ውስጥ ገብቶ ነበር፣ አሁን ላይ ግን ቆሻሻችንን አስወግደናል ብለዋል።
ሓድነት ዘይነበረና ቅድሚ እዩ።
አንድነት ያልነበረን ከግምገማው በፊት ነው። ምልክቶቹ ውጭ ላለው ሰውም ግልጽ ነበሩ። ከዚህም አለፍ ብሎ እገሌ ከገሌ ጋር የሚባል ነገርም ነበር። ያኔ የገመገምነው ይህንን ችግር ለመፍታት ነው። ለውጥ ማለት እኮ ይሄ ነው። ይህን አስተካክለን ነው የተለያዩ አስተሳሰቦችንም ማስተካከል የምንችለው።
በዚህ ወር የሚካሄደው የድርጅቱ 13ኛ ድርጅታዊ ጉባኤ ታሪካዊ የለውጥ ጉባኤ ይሆናል ያሉት ሊቀመንበሩ በጉባኤው እስካሁን የተደረጉት የለውጥ እንቅስቃሴዎች ወደ ተግባር ሊለውጥ የሚችል ብቁ አዲስ ትውልድ ወደ አመራርነት ይመጣል ብሏል። በሀገሪቱ የታዩ ጉድለቶችን ለመፍታት ለውጥ ያስፈልጋል ብሎ የሚያምነው ህወሓት ህገ መንግስትን መሰረት ያደረገና የተገኙትን ስኬቶች እንደመነሻ የሚጠቀም የለውጥ ጉዞ አጋዥ እንደሚሆን ገልጿል። ዶክተር ደብረጽዮን መቀለ በተካሄደው ሰልፍ ባስተላለፉት መልእክት ያለን አማራጭ ተከባብሮ መኖር አሊያም መበታተን ነው ማለታቸው ትግራይን ለመገንጠል ከሚል የመነጨ ሳይሆን በመከባበር ላይ የተመሰረተ ግንኙነት እንዲኖረን በመፈለግ የተናገርኩት ነው ብሏል።
መሰሉ ክፅቀጥ ዝደሊ ህዝብስ የለን እዩ። መሰሉ ክፅቀጥ ዝደሊ ህዝቢ የለን። ቀደም እውን ነበረን ኣብ ናይ ሕዚ ኢትዮጵያ ግን
መብቱ እንዲረገጥ የሚፈልግ ህዝብ የለም። ህዝብ መብት ምን እንደሆነ አሁን ያውቃል። ከዚህ የተሻለ መብት እንዲኖረው እንጂ የነበረችውንም እንዲያጣት አይፈልግም። ይህ ሊሆን አይችልም። መከባበር አለብን። ካልተከባበርን እጣ ፈንታችን መበታተን ነው ያልነው መበታተን ወይም መበተን ስለፈለግን አይደለም። ሊሆንም አይችልም። መልእክቱ ተከባብረን እንኑር ነው።
እታ መልእክትስ ተኸባቢርካ ንንበር እያ። እታ መልእክታ ዋና መልእክቲ ንሳ እያ።
የሀገሪቱ የፌዴራሊዝም ስርዓት እኩልነትን መሰረት ያደረገ መሆኑን ለመጠቆም የተነገረ መሆኑን አስረድቷል። ባለፉት ዓመታት የተመዘገቡ የልማት ስኬቶችን በመደምሰስ እንዲሁም አሁን ላይ የፌዴራሊዝም ስርዓትንና ህገ መንግስት በመጻረር ለውጥ ሊመጣ አይችልም ያሉት ሊቀመንበሩ በዚህ አካሄድ የሚደረግን የለውጥ ጉዞ ህወሓት አይደግፍም ብሏል። በተለይም የፌዴራሊዝም ስርዓቱን ለመናድ የሚደረግ እንቅስቃሴ የአብዛኛውን የብሔር ብሔረሰቦች መብት የሚነፍግ ስለሚሆን በጽኑ እንቃወማለን ይላሉ።
ፌደራል ስርዓት ክብተን ይድለ እዩ።
የፌዴራል ስርዓቱን ለመበተን የሚፈልጉ አሉ። እኛ ይህን አንፈልግም። ግን ይህን ስርዓት ደግሞ ብቻችንን መጠበቅ እንደማንችል እናውቃለን። የራሳችን ድርሻ ግን አለን። ትብብር ብቻ አይደለም የፌዴራል ስርዓቱን መጠበቅ የሚችለው። ፖለቲካዊ አቋማችን ግን ግልጽ ነው። ፌዴራል ስርዓቱ እንዳይበላሽ እንፈልጋለን። ይህንን በፍጹም አንደግፍም። ይህ ማለት ግን ለውጡን አንደግፍም ማለት አይደለም። ጎደሏችንን አስተካክለን እንሂድ ነው ያልነው።
ህወሓትና የትግራይ ህዝብ በሀገሪቱ የሚመጣን ማንኛውም የልማት ለውጥ ደጋፊ እንጂ አፍራሽ ሊሆን አይችልም ያሉት ምክትል ርዕሰ መስተዳድሩ ከኤርትራ መንግስት ጋር የተጀመረው የሰላም ጉዞም ተጠናክሮ መቀጠል ያለበትና የክልሉ መንግስትም ገንቢ ሚና እንደሚኖረው ተናግሯል። አሁን ላይ አልፎ አልፎ የሚታዩ ብሔር ተኮር ጥቃቶችን መንግስት በጽኑ ሊቃወማቸውና የሁሉም ዜጋ መብት እንዲከበር ሊሰራ እንደሚገባም ነው የተናገሩት። በሀገሪቱ የተጀመረው ልማት ተጠናክሮ እንጂ ወደ ኋላ ሊመልስ የሚችልን ኃይልም በጋራ በመታገል ህዝቡን ያሳተፈ ጠንካራ አንድነት ያለው መንግስት በመፍጠር ከስጋት ነጻ የሆነ እንቅስቃሴ ሊፈጠር ይገባል ብሏል።
ታሪኩን እናውቀዋለን። በአሜሪካ ሌላ ፓትርያርክ፣ በሀገራችንም ሌላ ፓትርያርክ እየተባለ ለረዥም ጊዜ ለምን እንደወጡም የምናውቀው ነውና ይሄ የነበረው መራራቅ ክቡር ጠቅላይ ሚኒስትራችን አሜሪካ ሄደው ቤተክርስቲያኗን በራሷም ጥረት ስታደርግ እንደነበረ እናውቃለን። ግን መቋጫ ያገኘበት ክቡር ጠቅላይ ሚኒስትሩ ወደ አሜሪካ ከሄዱ በኋላ ፓትርያርኩን አብረው ይዘው መምጣታቸው በጣም ትልቅ ደስታ ነው የተሰማን። እኔ አጋጣሚ መንገድ ላይ አልተሳተፍኩም፣ ግን ዛሬ እጎበኛቸዋለሁ ሲሉኝ በሌላ ስራ አብረን ነበርና እንግዲህ እኔም ስላልጠየኳቸው ከእርስዎ ጋር የሚሄዱ በጣም ጠቃሚ ነው በሚል ነው የመጣሁት እና በጣም ደስተኛ ነኝ። እሳቸውም አግኝቻቸዋለሁ። አብሮ ሁለቱም ፓትርያርኮች በጋራም ስላገኘናቸው ለቤተክርስቲያኑ ብቻ ሳይሆን ለሀገራችን ሕዝቦችም ትልቅ አብነት ነው የሚያሳየን። ይሄ መራራቁ በጣም ጎጂ እንደነበረ ከቤተክርስቲያንም አልፎም በሕዝቡ ላይ የነበረው ስሜት እንዲራራቅም አድርጎ የነበረ ስለሆነ አሁን አማኙ ብቻ ሳይሆን የኢትዮጵያ ሕዝብም አንድ እንዲሆን ተባብሮ አገሩን ለማልማት ተባብሮ አገሩን ሰላም ለማስጠበቅ የራሳቸው ሚና እንደሚጫወቱም ስለምናምን በጣም ደስተኛ ነኝ። በጥሩ ሁኔታም ነው ያገኘናቸው እና ለዚህ እድልም ክቡር ጠቅላይ ሚኒስትሩ በአጋጣሚ ተያይዘን ስለመጣንም ደስተኛ ነኝ።